ላውራ አንዴ።
የታወቀ ነው። አቤል ያውራ። አቤል አለ።
ሴሊናዬ አንዴ ላውራ።
Okay፣ አቤል ያውራ የሚሉ ከታች ያለውን ወንድም ነው።
እኛ የለ እኛ
ቆይ ቲጂ ታውራና ችግር የለውም። በተሰማችሁ መንገድ አውሩ። አልተን አሁን ልክ አሁን በፕሮቴስታንቱ አሁን ይሄን መዝሙር እየሰሩ ሰውን ለማናደድ ነጠላም እየለበሱ የሚወዛወዙ ልጆች ምናምን ሰዎች ስላሉ እነዛ ሰዎች target ኡ ምንድን ነው የሚሰራው ፖለቲካ መሰላችሁ? ኢየሱስ ስለተዘመረ፣ ጌታን ስለተዘመረ፣ የሆነ ስለ ኢየሱስ ስለተባለ የሆነ በቃ የደበረ ምናምን ምናምን ሰው የተናደደ ምናምን እንዲመስለው ተደርጎ ለፕሮቴስታንቱ የሚቀርብለት ሀሳብ አለ። እና እናንተም comment ላይ ገብታችሁ የሆነ አንዳንድ አጓጉል አጓጉል comment የሚጽፉ ልጆች አሉ። ኦርቶዶክሳዊ እምነት ተከታይ የሆኑ ልጆች የእነሱ comment ሲታይ እንትን ነው የሚመስለው፣ ለኢየሱስ በመዘመሩ በቃ ሰው የተናደደ ምናምን እንዲመስል ነው የተፈለገ። ይህ ደግሞ ሲሆን እነሱ ኢየሱስን እያገለገሉ፣ እነሱን ኢየሱስን እየሰበኩ፣ እናንተ ደግሞ ኢየሱስ ክርስቶስን እያሳደዳችሁ እንደሆነ እንዲታሰብ ነው የሚፈለገው። ይሄ ፖለቲካ ነው፣ ወንጌል አይደለም ነው እያልኩ ያለሁት። So ምንድን ነው ትዝታው መዘመሩ ትክክል አይደለም? ምንድን ነው ስህተት ነው? ይህንን መዝሙር መዘመሩ ለእናንተ እኔ የራሴ ሀሳብ ስላለኝ አቀርባለሁ።
ትዝታው መዘመር ትዝታው ከመዘመሩ ጋር እኛ ችግር የለብንም። ኢየሱስ ክርስቶስና ስለተባለም እኛ ችግር የለም። የምንናፍቀው ጌታችን ነው። ምጽአቱን የምንናፍቀው ጌታችን ነው። ቤዛችን ነው፣ የሞተልን ነው። እኛ ከዚህ ጋር ችግር የለብንም። ግን ሰውየው የመጣበት አግባብ፣ የዘመረበት አግባብ እውነት ወንጌልን ለመመስከር ነው ወይ? እሱ አመለካከት ኦርቶዶክስ ወንጌል ያልገባው ነው። ኦርቶዶክስ ክርስቶስን የማያውቅ ነው። ስለዚህ ያን ለዛ ነፍስ ለመድረስ ነው መሰለኝ ዝማሬው። ግን አንድ ነገር ሰው የምትወደውን ነገር እየነካበት ነው እንዴ ወንጌልን የምትሰብከው? ምክንያቱም እኛ ማርያምን እንወዳታለን። ለእሷ የተዘመረውን ዝማሬ ዜማ ወስዶ፣ ዜማ እኮ ጋር ነው፣ ጭልፋ ያልተነካ ነው ገና። እግዚአብሔር ዝማሬን ሲሰጥ እኮ ግጥም ሰጥቶ ዜማ ከራስክ የሚል አምላክ አይደለም። ዜማ ግጥም ሲሰጠው ዜማም አብሮ ይሰጠዋል። ግጥም ከራሱ ራሱ ገጥሞ ሰው ቤት ሄዶ ዜማ ተቸግሮ ነው አይደለም። ምክንያቱም ያለበትን relation ያለበትን ነገር ታወቀ ነው። በቲክቶክ account ኡ ላይ የሚናገረውን ነገር ሁሉ ሁሌ ብሽሽቅና የሆነ ነገር ሰውን ለማታች የሚያደርግ ነገር ነው ያለው ከዚህ በፊት። ስለዚህ አሁንም ደግሞ ከመጣ በኋላ ይህንን አይደለም በእርግጠኝነት፣ ምክንያቱም እኛ ኢየሱስ ጌታ ሲባል አሜን ነው የምንለው። ይምጣልን የምንናፍቀው ጌታ ነው። ዜማ ከዛ አንስቶ ሰውን ማናደድ፣ ሰውን ማበሳጨት። ምክንያቱም በቃ ምን እዛ ለምን እዛ ሄደው ያጣ ነው ሰው ደጅ የሚሄደው እዛ ምን አመጣ ያ ነገር ነው እንጂ እኛ ከዝማሬው ጋር ምንም ችግር የለብንም። ግን እውነት ወንጌል ለመመስከር በእርግጠኝነት የምነግርህ አቤላዬ አይደለም፣ በትክክል ለማብሸቅ ለማብሸቅ የተባለ ነገር ነው። ያ ደግሞ እውነት ምስጋና ሆኖ እኔ ወደ እግዚአብሔር ይደርሳል ብዬም አላስብም። ያ ነው ሀሳቤ እኔ።
Thank you፣ እናመሰግናለን። አቤል ተናገር፣ ኪያ ቀጥሎ ትናገሪያለሽ። ጴንጤዎች ካላችሁም መናገር ትችላላችሁ ገብታችሁ።
እሺ፣ ከአንተ ጥያቄ እንጀምር ልጀምርና ናና ኢየሱስ በማለቱ ነው ወይ የተናደዳችሁት የሚል ሀሳብ አምጥታል። በጣም የሚገርመው ቤተክርስቲያን በቅዳሴው ላይ ሙሽራውና ሙሽራውን ና ትላለች ብላ ቤተክርስቲያን ራሷ አስቀድማ አስቀድማ የክርስቶስን መምጣት በጣም ከምትናፍቅ አካላት መካከል አንዱ የእኛ ቤተክርስቲያን ናት። ና እያለች እንዳልከው አሁን እኔ ሲጀመር ርዕሱን አይቼ ነው የገባሁት። ቅድምም ታክሲ ውስጥ ሆነ ስታወራ ነበረ፣ እልህ ወይስ ወንጌል የሚለው ነገር ማለት ነው። አሁንም እዚህ ላይ ያሉ ሰዎች ሊረዱት የሚገባው ነገር እኛ ትዝታው ኢየሱስን ናና ስላለ ምን ሆነን ነው? ምን ያናድደናል? ምን ያበሳጨናል? አያበሳጨንም። እውነቱን ልንገር፣ እኛን ሊያበሳጨን የሚችለው ነገር የመጣበት ዘውግ ነው። ማለት እሱ ኢየሱስና ስላለ አይደለም። እንደ እናንተ ወይም እዚህ ላይ እንደሚባለው የሚሰራው ፖለቲካ ነው የሚያናድደው። ሰዓቱ ነው፣ ወቅቱ ነው፣ ምን ለማድረግ ነው? እኛም ቤት ውስጥ ያሉ ሰዎች በጣም ለዚህ ነገር እውቅና እየሰጡ even የመቀባበሉን ማስታወቂያ ራሱ የሚሰሩም አሉ።
እንደገና በመዝሙሩ ላይ ያለውን መዝሙሩ ላይ ያሉ comment ኦች በሙሉ ስታነብ ኦርቶዶክሳውያን በጣም የተናደዱበት እንዲመስል የተደረገ፣ እኔ እንጃ፣ እኔ ትዝ ያለው ያለ ሰው አይመስለኝም። እኔ እውነት ለመናገር ማለት ነው አሁን ነው አሁን አንተ ስታወራ የገባኝ። ከዛ በኋላም የሆነ scroll ሳረግ አንተ በመሀል ተቋርጠ ነበር መሰለኝ። Scroll ሳረግ የእሱ መዝሙር ነጠላ ለብሰው ምናምን አሁን ወዴት እየመጡ ነው? እልክ የሚባለው ነገር ወንጌል ቀርቷል። አሁን አንተ እንደምትለው ወንጌል የሚባል ነገር ጭራሽ የለም እነሱ ውስጥ፣ አይምሮ ውስጥ ብሽሽቅ ነው የተያዘው። ለምሳሌ መዝሙሩ ሲዘመር ነጠላ ለብሰው ቪዲዮ የለቀቁ አሉ፣ አንድ ላይ ሆነው ይህንን መዝሙር እየዘመሩ ከዛ መስቀሉንም አትወዱም ሲሉ እኚህ የመሳሰሉ ነገሮች አሉ። ወንጌል አይደለም። እኛን ያበሸቀን ያናደደን ወንጌል ስላልሆነ እንጂ ና ኢየሱስ ስለተባለ አይደለም። የሚገርመው ቤተክርስቲያን በቅዳሴው ላይ ሙሽራውን ና ትላለች ብላ ቤተክርስቲያን ራሷ አስቀድማ የክርስቶስን መምጣት በጣም ከምትናፍቅ አካላት መካከል አንዱ የእኛ ቤተክርስቲያን ናት ና እያለች እንዳልከው አሁን እኔ ሲጀመር ርዕሱን አይቼ ነው የገባሁት። ቅድምም ታክሲ ውስጥ ሆነ ስታወራ ነበረ እልህ ወይስ ወንጌል የሚለው ነገር ማለት ነው። አሁንም እዚህ ላይ ያሉ ሰዎች ሊረዱት የሚገባው ነገር እኛ ትዝታው ኢየሱስን ናና ስላለ ምን ሆነን ነው? ምን ያናድደናል? ምን ያበሳጨናል? አያበሳጨንም። እውነቱን ልንገር፣ እኛን ሊያበሳጨን የሚችለው ነገር የመጣበት ዘውግ ነው። ማለት እሱ ኢየሱስና ስላለ አይደለም። እንደ እናንተ ወይም እዚህ ላይ እንደሚባለው የሚሰራው ፖለቲካ ነው የሚያናድደው። ሰዓቱ ነው፣ ወቅቱ ነው፣ ምን ለማድረግ ነው? እኛም ቤት ውስጥ ያሉ ሰዎች በጣም ለዚህ ነገር እውቅና እየሰጡ even የመቀባበሉን ማስታወቂያ ራሱ የሚሰሩ አሉ። እንደገና በመዝሙሩ ላይ ያለውን መዝሙሩ ላይ ያሉ comment ኦች በሙሉ ስታነብ ኦርቶዶክሳውያን በጣም የተናደዱበት እንዲመስል የተደረገ፣ እኔ እንጃ፣ እኔ ትዝ ያለው ያለ ሰው አይመስለኝም። እኔ እውነት ለመናገር ማለት ነው አሁን ነው አሁን አንተ ስታወራ የገባኝ። ከዛ በኋላም የሆነ scroll ሳረግ አንተ በመሀል ተቋርጠ ነበር መሰለኝ። Scroll ሳረግ የእሱ መዝሙር ነጠላ ለብሰው ምናምን አሁን ወዴት እየመጡ ነው? እልክ የሚባለው ነገር ወንጌል ቀርቷል። አሁን አንተ እንደምትለው ወንጌል የሚባል ነገር ጭራሽ የለም እነሱ ውስጥ፣ አይምሮ ውስጥ ብሽሽቅ ነው የተያዘው። ለምሳሌ መዝሙሩ ሲዘመር ነጠላ ለብሰው ቪዲዮ የለቀቁ አሉ፣ አንድ ላይ ሆነው ይህንን መዝሙር እየዘመሩ ከዛ መስቀሉንም አትወዱም ሲሉ እኚህ የመሳሰሉ ነገሮች አሉ። ወንጌል አይደለም። እኛን ያበሸቀን ያናደደን ወንጌል ስላልሆነ እንጂ ና ኢየሱስ ስለተባለ አይደለም። ቤተ ክርስቲያናችን እኛ ተዋህዶች የጌታን መምጣት በጣም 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 የምንናፍቅ ነን። መምጣቱን የምንናፍቅ ነን። እሱና ስላለ እኛ አንናደድም። ያናደደን ግን ያነሳው ፖለቲካ ነው፣ ያመጣው ነገር ነው። እንዳልከው ብሽሽቅ ነው። ጭራሽ ወንጌል የሚባል ምንም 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 idea የለው። ይህንን ደግሞ ታዩታላችሁ ራሳችሁ በቅርበት። አሁን እዚህ ላይ ቅድም የተናገርከውም ልጅ እዚህ ጋር ጆን የምትባለው ልጅ የፈለግከውን ተናግረህ የወጣኸው ልጅ፣ ሌሎቻችሁም ፕሮቴስታንት ወንድሞች እህቶች አላችሁ እዚህ ውስጥ እውነት በሰከነ ልብ ሆናችሁ ካያችሁት ወንጌል ነው ወንጌል አይደለም የሚለውን በቅርቡ ታዩታላችሁ። በቅርቡ ወንጌል ከሆነ ብዙ ልትረዱ ትችላላችሁ፣ ብዙ ልታዩ ትችላላችሁ። እኛ እኮ ስለ ኢየሱስ ክርስቶስ ናና አማኑኤል፣ ና መድኃኒቴ፣ ናና መድኃኔዓለም ብለን እኮ ዘምረናል። ብዙ መዝሙሮች አሉ። ለምን ያናድደናል? እሱ ስለዘመረው። ግን እንዳልኩ የተያዘው ነገር ምንድን ነው? Sensitive የሆኑበት ነገር ኦርቶዶክሶች ምን ላይ ነው sensitive የሆኑት? ያቺን sensitive የሆኑበት ነገር ላይ እንግባበትና እንደዚህ ማንም እኔ በእርግጠኝነት የምነግርህ ነገር ማንም ትዝ ያለው የለም ማንም ሰው ማለት ነው። ግን ከስር ከስር የሚያጨበጭቡት እንዳልከው አንተ comment ላይ ገብተው የተናደደ መስሎ comment የሚያደርግ ሰው ምናምን ምናምን ልታይ ትችላለህ። አንዳንዶችም የሚሰጡት ነገር ሊኖር ይችላል። እነዛ ነገሮች ናቸው እውቅና የሰጡት እና እኔ በበኩሌ ወንጌል አይደለም እሱ በመዘመሩ ምንም የሚያናድደ ቤተክርስቲያንንም የሚያስቆጣት ጉዳይ የለም። ትዝ አይላትም፣ ትዝታው ትዝ አይላትም ቤተክርስቲያን በምንም መንገድ ላይ የማታገኘው ሰው ነው ማለት ነው።
እና አመሰግናለሁ። ለማንኛውም ወንጌል አይደለም ነው፣ እኔ እልህ ነው፣ እልህ ብሽሽቅ ነው የተያዘው።
Okay፣ ይቅርታ፣ በጣም አመሰግናለሁ አቤላ ይህን እድል ስላገኘው። ብሽሽቅ ነውም አይደለም ለማለት፣ ቆይ ይቅርታ፣ ብሽሽቅ ነው አይደለም ለማለት፣ ብሽሽቅ ነው አይደለም ለማለት መስፈርታችን ምንድን ነው? ከዚህ በፊት አባ ናትናኤል እንዲህ አይነት መዝሙር ዘምሯል። የእኔ ጌታ ክበር የሚል መዝሙር ታስታውሳላችሁ አይደለ? እኔ ሁለት ጎራ አድርጌ ነው ይህንን መዝሙር ማየው። ምናልባት ይህን መዝሙር ከዚህ በፊት ትዝታው ራሱ ዘምሮት ከሆነ በኦርቶዶክስ ቤተክርስቲያን እያለ አሁን ተሐድሶ ሳይሆን፣ በነገራችን ላይ ተሐድሶና ኦርቶዶክስ ቤተክርስቲያን ይለያያሉ። ይህን ነገር መለየት አለብን። ፕሮቴስታንት ናቸው ማለትም አይደለም። ፕሮቴስታንት ለመሆን
ተሐድሶ አይደለም።
አይደለም፣ ፕሮቴስታንት ነው አይደል? አሁን
ፕሮቴስታንት ፕሮቴስታንት ነው፣ ፔንቴኮስታል ነው።
በቃ እሱንም
እሺ።
በቃ እሱንም እያጠራን እንድንሄድ ነው። እና ከዚህ በፊት የዘመረውን ዝማሬዎች በሙሉ ዛሬ ላይ ላስተካክል፣ ከዚህ በፊት ለማርያም ዘምሬያለሁ፣ እስቲ አሁን ለራሱ ለባለቤቱ ልዘምር ብሎ ለማስተካከል ከሄደ ጥሩ እሰየው፣ ወንጌል ነው። ግን ትኩረት አጣውኝ፣ ሰውን በዚህ ስስ ብልቱን ነክቼ ትኩረት ወደ እኔ ላድርግ ብሎ ካለ ደግሞ ብሽሽቅ ነው። ይሄ ደግሞ የዘመረውን ሳይሆን ተቀባዩ ራሱ ለሁሉም እንደ ስራው ፍርድ የሚሰጥበት ጊዜ አለ ማለት ነው። ሁለት አንድም እግዚአብሔር ይቀበላል፣ ሁለትም አድምጦ አላምጦ ውጦ በቃ በህይወት ለመኖር ይህን ዝማሬ የሚኖር ሰው ምላሽ ይሰጠዋል። ነገር ግን ጭራሽ ፕሮቴስታንት ወይ ደግሞ ፔንቴኮስታል ስለሆነ ብቻ እንትና ትዝታው ስለዘመረ በድንጋይ ይወገር የሚል ነገርም ደግሞ የለንም። እና ከዚህ በፊት ይህን ዝማሬ ማን ነበር የዘመረው? መጀመሪያ ህዝባዊ መዝሙር ሆኗል እናውቃለን። መጀመሪያ ላይ ግን ማን ነው ያስተዋወቀው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? መለየት አለብን። ያለምንም መረጃ ግን በተገኘበት ይወገር እንዴት እዛ ከኤርሚያስ ጋር ስለታየ፣ ከዚህ በፊት ቪዲዮ ላይ ስለወጣ፣ የተለያዩ ነገሮች ላይ ከባባድ ቃላቶች ስለተናገረ ብቻ ይሰቃል በቃ ምናምን የሚባል ነገር አይደለም። ምክንያቱም ህግ ያለበት ሀገር ነው። ሁለተኛ ሌላ ደግሞ ምንድን ነው እኛ ከዚህስ የምንማረው? ማለት ከዚህ ዝማሬስ የምንማረው ምንድን ነው? ለእኛስ መልእክታችን ምንድን ነው የሚቀርልን? ይህን ነገር ማወቅ አለብን። ከሁሉ በላይ ግን የደነቀኝ ከዚህ በፊት ተመሳሳይ ዘማሪዎች እኮ ወጥተዋል። ከሀገር እኮ ወጥተው ተባረዋል እኮ። ለምሳሌ የምናውቀው አባ ናትናኤል የት ነው ያሉት? ወደ ሀገር እኮ ገብተው አያውቁም። እንዴት ተሰደው እንደሄዱ። አሁን ችግር እየሆነ ያለው በዚህ ዘመን ላይ social media ዘመን ላይ ነው። ምንም መዋሸት አንችልም። ንጽጽሮች አሉ። እኛ አይደለም ማስረጃ በማስረጃ የዛሬ 20 ዓመት የሆነውም ነገር ይቀርብልናል በማስረጃ ጭምር ማለት ነው። እና ይህን ነገር በደንብ ሳናጠራ ትዝታው ይወገርም አይደለም ብሽሽቅ ነውም ወንጌል ነው ማለት በጣም ከብዶኛል። እኔ በጣም ቸግሬያለሁ። ለዛ ነው ይቅርታ።
እኔ አንድ ነገር ልጠይቅ። ቆይ ምን መሰለህ ጉዳዩ አንደኛ መዝሙር የሱ አይደለም፣ መዝሙሩ የሱ አይደለም። ስለዚህ መዝሙሩ የሱ ካልሆነ ማንም ቀይርልኝ ያለውም የለም። ባለቤት አለው ማለት ነው መዝሙሩ። ስለዚህ ባለቤት ካለውና ያለ ባለቤቱ ፍቃድ ደግሞ ከተወሰደ ሌብነት ነው፣
ወንጀልም ነው። ወንጀል በቃ።
ወንጀል ነው። የአእምሮ ፈጠራ ንብረት የሚባል ነገር አለ። በዛ ያስከስሷል። በቃ የሰውን የአእምሮ ንብረት ፈጠራ ነው የወሰደው። በቃ ሌብነትም ወንጀልም ነው። ሲቀጥል ደግሞ ታውቃለህ sensitive ነው የኦርቶዶክስ እና የፕሮቴስታንት ጉዳይ በዚህ ሰዓት ላይ በተለይ ወንጌልን እኔ በመልእክቱ ከተናደደ ማንም ሰው ግድ የለኝም። ምክንያቱም ኢየሱስ መልእክት ነበረው፣ ብዙ ሰው ተናዶበታል። ሐዋርያት መልእክት ነበራቸው፣ ብዙ ሰው ተናዶባቸዋል፣ ወይም ብዙ ሰው አሳዷቸዋል፣ አስሯቸዋል ስለ መልእክታቸው። ነገር ግን በመልእክት አቀራረብ ላይ ጥያቄ አለኝ። አሁን ችግሩ እኮ የመልእክቱ አቀራረብ ነው እንጂ መልእክቱ አይደለም። አሁን ሰዎችም ያስቆጣቸው አንዳንድ ሰዎች ልክ አይደለም ብለው በጉዳዩ ላይ የሚያወሩበት ምክንያት የመልእክቱ አቀራረብ እንጂ መልእክቱ አይደለም። ኢየሱስ ስለተባለ አይደለም የተናደድነው ይኸው እያሉ ነው። ግን አቀራረቡ ልክ አይደለም። ልክ ዳንኤል አምደ ሚካኤል በሚዘምረው የመዝሙር style ወይም መስፍን ጉቱ በሚዘምረው የመዝሙር style አሊያም እነ ተስፋዬ ጋቢሶ እነ ታምራት ኃይሌ በሚዘምሩት መጽሐፍ የፕሮቴስታንቱ የሚታወቅበት የመዝሙር style ቢዘምረው ችግር የለውም። አሁን ግን ማጅራት ነው የመታው እየተባልክ ነው። የሰው ማጅራት፣ የሰው ዜማ፣ የሰው ዜማ ከዛ purposely ደግሞ በቃ ተቃራኒ በሚመስል መንገድ ነው እየቀረበ ያለው። ሶፊዬ thank you። እና በዛ መንገድ ነው እየቀረበ ያለ የተባልከው እንጂ ለኢየሱስ ስለዘመረ አይደለም የተናደድነው፣ ወይም ይሄ ጥያቄ ያስነሳው የተናደድነው የሚለውን ላውጣው፣ ለኢየሱስ ስለዘመረ አይደለም ጥያቄ ያቀረብንበት፣ ግን የሄደበት መንገድ ልክ አይደለም እያልኩ ነው። እንደምታውቀው ደግሞ እዚህ social media ላይ ያለ የፕሮቴስታንትና የኦርቶዶክስ ራሱ ችሎ አቀራረቡ ትክክል አይደለም። ፕሮቴስታንቱ እጅግ በጣም እንትን ኦርቶዶክስ ጠል እንዲሆን አድርገው ሌት ከቀን የሚሰሩ ሰዎች አሉ። ደግሞ ኦርቶዶክሱ ፕሮቴስታንትን እንዲጠላ፣ ፕሮቴስታንት ጠል እንዲሆን የሚሰሩ ሰዎችም አሉ። ይሄ ወንጌል አይደለም፣ ብሽሽቅ ነው። የወንጌል እውነቱ ፍቅር ነው። ወንጌል የምስራች ነው። ወንጌል ሰላም ነው። ወንጌል መልእክቱ ሲሄድ ኪያን ራሱ መልእክቱ ካናደዳት ችግር የለውም። ግን መልእክቴ ሳይሆን መልእክት አቀራረቤ ግን እሷን የሚያበሳጫት መልእክቴን እንዳሰማ መልእክቱን ያቀረብኩበት መንገድ ልክ ባይሆን፣ ምሳሌ አለ አይደል? ክትፎ በጤነኛ ሳህን ስታቀርበውና በካካ በሚደረግበት ደግሞ ፖፖ ስታቀርበው እንትኑ ክትፎ አልተለወጠም፣ ግን ያቀረብክበት መንገድ በቃ ሰዎችን እንዳይበሉትም እንዲበሉትም ያነሳሳቸዋል። አሁን እኔ ማቅረቢያ መንገዱ ልክ አይደለም ነው ያልኩት፣ መልእክቱ አይደለም። ማቅረቢያ መንገዱ ግን ሰዎችን ለማናደድ purposely ኦርቶዶክሳውያንን ለማበሳጨት፣ ይሄ ደግሞ ዓላማው ቢዝነስ ነው ነው እያልኩ ያለሁት። ቢዝነሱ ደግሞ ለምን ይሄንን መዝሙር እኮ ያውቀዋል። ሀገር ውጭ እያለ ለምን ብዙ መዝሙሮች ዘምረዋል። ከሀገር ውጭ እኮ አልበም አውጥቷል። ለምንድን ነው ያልዘመረው? ለምንድን ነው ያላደረገው? ለምንድን ነው ይሄ አሁን ክሊፕ ተሰርቶ purposely በዚህ ሰዓት ላይ መልቀቅ ያስፈለገው ስትል ሚሊኒየም አዳራሽ የተዘጋጀ በሰዎች ስፖንሰር የተዘጋጀ ፕሮግራም አለ። ገባ? እዚህ ፕሮግራም ላይ ብዙ ህዝብ እንዲመጣ የግድ ይሄ ግለሰብ በዚህ መዝሙር መነጋገሪያ መሆን አለበት። ኦርቶዶክሶች እሱ ላይ ሀሳብ ይሰጣሉ። ጴንጤው እሱ ደግፎ የወንጌል አርበኛ ነው፣ ለጌታ ብሎ ነው ምናምን ብሎ ይከራከራል። በዚህ ክርክር መሃል ፕሮቴስታንቱ ከትዝታው ሳሙኤል ጎን ነን ለማለት ለኦርቶዶክስ መልእክት ለማስተላለፍ ሞልቶ ሚሊኒየም አዳራሽ ይገባል። ክብሩ ለጌታ ሳይሆን ሚሊኒየም አዳራሽ ሞልቶ ፈሶ ለሚገኘው የህዝብ ቁጥር ተደርጎ ነው የሚወሰደው። በቃ አለቀ። ጌታ አይደለም በዚህ ጉዳይ ላይ የሚከብረው፣ ትዝታው ሳሙኤል ነው የሚከብረው። በቃ የተሳካ የሚሊኒየም ኮንሰርት ይኖረዋል እንጂ ሌላ ምንም ታሪክ የለም። የሚሊኒየም ኮንሰርት ይኖራል። በረከት ተስፋ የነበረው ያው ተረስቷል። በቃ ያልቃል፣ ትረሳለህ። በቃ ማትረሳበት ጉዳይ የለም። ትልልቅ ዘፋኞች ኮንሰርት አድርገዋል፣ ተረስተዋል። ትልልቅ ዘማሪዎች ኮንሰርት አሁን ባለፈው የአላፍ ምናምን ዝማሬ ምናምን ተደርጓል፣ ይኸው ተረስቷል። በቃ ይረሳል። ምንም ማይረስ በዚህ በምድር ላይ የፈለገውን ያክል ትልቅ ነገር ብታደርግ ከጊዜ አንጻር ጉዳዩ እየደበዘዘ ይመጣና ይረሳል። የማይረሳ ግን ዘመን የማይለውጠው መልእክታችንን ክርስቶስን እንዳይደበዝዝ አድርገን ህዝብን በሚያበሳጭ መንገድ ሳይሆን መልእክቱን ለመልእክት ተደራሲዎቻችን በሚመጥን መንገድ ማድረስ ያስፈልጋል ባይ ነኝ። አሁን ግን እልህ ነው፣ ወንጌል አይደለም ነው እያልኩ።
ያ እኔም እያልኩ ያሉት ነው። ተደራሲያኑ በምን መንገድ እንወቅ ራሱ ሚዛኑ ራሱ የሳተ፣ especially አሁን የገባኝ ነገር የዚህ የ social media ው ዘመን በጣም ከብዷል፣ በጣም ከብዷል። እኔ የምፈራው ነገር አለ። ታላቅና ታናሽ በቢላዋ የሚሯሯጥበት ዘመን እንዳይመጣ ከዚህ ከ social media ው ወደ መሬት ከወረደ ማለት ነው። ምክንያቱም አሁን አንደኛው group ቁጭ ብሎ 24 ሰዓት ገድል ያነባል። ሌላኛው ደግሞ ገድለ ሉተር እያለ ደግሞ እዛ ሽንት ቤት ጻፈው እያለም ደግሞ እንትን የሚሉ እንትኖችም አሉ። ሁለት group ኦች ተፈጥረዋል አደገኛ። ሌላኛው ደግሞ ሶስተኛ group ደግሞ መጥቷል ከጀርባ ለሁለቱም ደግሞ ሰይፍ ይዞ የተነሳው official የሆነ ሰይፍ በተገኘበት ይገደል ተብሎ አንድ ኦሮሚያ ክልል የተነሳ ልጅ ነበርና እሱን ታስታውሳላችሁ አይደለ? የሙስሊሞቹ group አለ እና የፖለቲካው ጡዘት ወደ መንፈሳዊ እንትኑም እየገባ ነው። ከብሽሽቅ ወደ አእምሯችን እንመለስ። ወደ አእምሯችን ካልተመለስን፣ እጅ ለእጃችን ካልተያዝን በአንድ ቤት ታላቅና ታናሽ የተለያየ ቤተ እምነት የሚሄዱ ሰዎች አሉ። ይሄ አደገኛ አካሄድ ነው፣ የትም አያደርሰንም። እና እንዴት እንቀራረብ የሚለውን ነገር ደግሞ መለየት ማወቅ አለብን። በፍቅር ላልከው ነገር 100% እስማማለሁ። ግን አሁን ላይ ሰው ሁሉ ደንዝዟል። ፍቅርም አይገባንም፣ ዱላም አይገባንም። ምን እንደሚገባን ራሱ እንቆቅልሽ የሆነበት ዘመን ላይ ነው። ማለት የሆድ ችግር አለብን። ሆድ በቃ የሆድ ችግራችን ሆድ ነው። አሁን ላይ ችግራችን ማረፊያ ቤት ማግኘት ነው። ችግራችን ሰላም ማጣት ነው። ይህን ሁሉ ካላስተካከልን ምን እንደምንሰማም አናቅም፣ ምን እንደምናደርግም አናቅም። ቅድም እንዳልኩም ደግሞ አዲስ ቃል አለ። አንዱ ለአንዱ parasite እየተባለ የሚሰዳደቡበት ነገር አለ። አንዱ ለአንዱ ጥገኛ ነው። ብቻ ከዚህ አትራፊው ማን ነው ብትለኝ የዩቲዩብ ተጣሪዎች ናቸው። ዩቲዩብ ተጠዋሪዎች። ከዚህ ውጭ ማንም አያተርፍም። ሌላው ደም በሚፈሰው ማለት ነው። እና በጣም ይቅርታ ብዙ ነገር አረዘምኩ መሰለኝ። በጣም አመሰግናለሁ። ተባረክ አንተም።
አቤላ እኔ ነኝ አይደል?
ቀጣይ አንቺ ነሽ። ተናገሪ።
ያው በተራዬ ገብቷል። እሺ ሰላም ብያለሁ ሁላችሁንም። በተቻላችሁ መጠን አውርቼ እስከምጨርስ ድረስ disturb ባታደርጉኝና ስጨርስ ሀሳባችሁ መቀጠል ትችላላችሁ፣ በእኔም ላይ ያለውም በሌላውም ላይ ማለት ነው። እሺ በመጀመሪያ ግን የማጥራት ስራ ነው የምሰራው። መጀመሪያ ጆን የሚባል ወንድምና አሁን ደግሞ እዚህ ታች ከታች ያለ ወንድማችን ያወሩት ነገር አለ። ምንድን ነው እሱም? ዜማውን ለምን የዘመረው ሰው ወይንም እኛ ቤተክርስቲያን ላይ የዘመረው ሰው ወይም የዘመረችው ሴት መታ አትጠይቀውም ብለው ነበር እና አንድ ማወቅ ያለባችሁ ነጥብ የእኛ ቤተክርስቲያን በግለሰብ የምትጠይቅ አይደለችም። አንድ ዜማና ስኔ ተሰርቶለት የሚወጣ መዝሙር ልክ ሲለቀቅ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማውን ባለቤትነቱ የሚሆነው ለቤተክርስቲያኗ ነው፣ ለዛ ግለሰብ አይደለም። So በግለሰብ ደረጃ ወጥታ የኔ ዜማ ነው አምጣ እንዲህ ነው ማለት የሚባልበት ነገር ስለሌለ ማለት ነው። የመጀመሪያው ነገር ይሄ ነው። ዜማው of course የኦርቶዶክስ ቤተክርስቲያን ሁላችንም እናውቃለን። ሁለተኛ ነገር ደግሞ ይሄ በጣም ያለፈ ያፈጀ politics ደግሞ ኢየሱስ ስለተነሳ እናና ኢየሱስ ስለተባለ በማርያም ቦታ ስለተተካ ነው የተናደዳችሁ። ይሄ በጣም foolishness ነው ማለት ማን ነው እስቲ ኢየሱስን ለትዝታው ያስተዋወቀ? ስለ ኢየሱስ ለማውራት እኮ ትዝታው መጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊያገለገለ ሰው ነው። So ኢየሱስን እንደዛ ከመሰረት ጀምሮ ያስተማረችውን ሰው ኢየሱስ ስለተነሳ የምር አሁን ይሄ ርዕስ ራሱ መኖሩ በራሱ ይገርማል። ማለት የተረሳ ነገር ያለ ይመስለኛል። ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስን አትሰብክም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ አታደርግም የሚባለው ነገር ያለፈ ታሪክ ስለሆነ ብዙም አያጨቃጭቀንም፣ ግን እሱን ለማንሳት ፈልጌ ነው። ሶስተኛ ደረጃ ደግሞ ዜማ of course ተሰርቋል፣ ግን ማንም የተናደደ የለም። እውነት ለመናገር እኔ እንጃ እኔ ትናደዳላችሁ ብዬ የማስበው ሰው ራሱ የኛ ሰው ይናደዳል ብዬ አላስብም። እንደውም እኔ በዚህ መሀል ምን ያሳየኛል፣ ይቺ ቤተክርስቲያን ከውስጣቸው አልወጣችም። ምንድነው አሁን የያዛቸው እልህ በቃ አንደኛውን ወጥቷል። ሁለተኛ ነገር ደግሞ እስቲ ትዝታው የትኛውን ወንጌል ሲሰብክ ሰምታችሁ ነው? እውነት ለመናገር ማለት ነው። የትኛው ቁጭ ብሎ ኦርቶዶክስ ቤተክርስቲያንን ሲሰድብ ሲያጥላላ በጣም በሚዘገንን አንደበት ሲሳደብ እንጂ አንድ ቀን ስለ ወንጌል ሲሰብክ እኔ ሰምቼ አላውቅም። ምንድን ነው የሚያደርገው? ይሄው በቃ ጴንጤው ማለት የሌላው ይሄ እንደዚህ ኦርቶዶክስ ስትሰደብ የሚሰማ የሚደሰት ጴንጤ የሚልለት ስላለ እሱ ሲሳደብ በቃ በዛ part ነው እየሄደ ያለው ማለት ነው። ሌላ ደግሞ ጥያቄ ለራሳችሁ ጥያቄ ብዬ የማስቀምጠው ለምሳሌ ትዝታው እኛ ቤተክርስቲያን ላይ ያለ መዝሙራት ነበሩ። በጣም ብዙ መዝሙሮች ነበሩት። በጣም የሚገራርም መዝሙሮች እንደው እሺ ለፍጡር አንዘምርም ካላችሁ እንኳን ስለ ጌታ የዘመራቸው በጣም ብዙ መዝሙሮች አሉ። እሱም መዝሙር እንኳን እዛ እናንተ ቤተክርስቲያን ላይ ሆኖ አንድ መዝሙር አልዘመረም። እሱ መዝሙር ይሄ የሚያሳየው ብሽሽቅ ነው። እስቲ ለራሳችሁ ይህንን ጥያቄ ምልክት ውስጥ አስገቡት። ይሄንን መዝሙር ቢዘምር ማንም ኦርቶዶክስ ምንም አይለውም። ምክንያቱም እኛ ቤተክርስቲያን ላይ ዘምሮታል፣ እዛም ቢዘምር same thing ነው። እና አሁን ምንድነው እያደረገ ያለው? Like politics ማለት ነው። በቃ አሁን የእኛና የእናንተ ልዩነት በማርያምና በኢየሱስ አይነት ለማድረግ ማለት ነው። አይደለም፣ የኛ ልዩነት ያ አይደለም። መጀመሪያውንም ኢየሱስ ላይ አልተግባባንም እኮ እኛና እናንተ። So እያደረገ ያለው ነገር ይሃ ነው። So ማንም ክርስቲያን አልተናደደም። By the way እኔ እንደው በጣም እንደ fun ነው የቆጠርኩት። በቃ እቺ ቤተክርስቲያን ከልባቸው አልወጣችም። Still ይወዷታል። ብሽሽቅ ይዟቸው ነው። So ጌታ ልባችሁን ይመልስላችሁ። Thank you አቤላይ።
እናመሰግናለን። ሊቀ ሊቃውንትን ጠይቀው ምናምን
ብሽሽቅ እናንተ ጋርም አለ። ብሽሽቅ እናንተ ጋርም አለ። እነ ጋዲሳ የሚሰሩ ስራ ጥሩ አይደለም። በተለይ ኢዮብ ዘሚካኤል የሚመራው group ጋንታ እሱ ጥሩ group አይደለም። የዛኛው group ኤርሚያስ አበበ የሚመራው group እንዳለም ሆኖ ማለት ነው። ብሽሽቅ አለ ሁሉም ጋር። ሁሉም ይመለስ፣ ወደ አእምሮ ይመለስ።
ልክ ነው፣ እስማማለሁ በአንተ ሀሳብ። እዚህም እዛም አለ ብሽሽቅ አለ። የኦርቶዶክስ ጋር በደንብ ብሽሽቅ አለ።
ኡስማን ይቀድማል። ወንዴ ወንዴ እንዴት ነህ?
አቤላ ሰላም፣ እንዴት ነህ? አለው እግዚአብሔር ይመስገን። ይቀጥል።
እንዴት ነህ? ሰላም ነው ወይ? ሀሳብህን ስጥ።
ሁሉ ሰላም፣ እግዚአብሔር ይመስገን። እኔ የገባሁት አንድ ወንድም እዛ ቤት ጣዖት አለ ምናምን ሲል ነው እኔም emotional ሆኜ የገባሁት እና በጣም ይቅርታ ሀሳቡን በደንብ አላውቅም።
የፈለግከውን ሀሳብ ስጥ።
ሰሞኑን በተከፈተ ዝማሬ ነው። እኔ ማውራት ያለብን ያው ወንጌል ለእሊና ለበሽሽቅ ከሆነ እንግዲህ ተከታይ ለማፍራት ነው፣ ለምድራዊ ጎራ ለመፍጠር ነው እንጂ ለእግዚአብሔር መንግስት value ያለ አይመስለኝም ከመጽሐፍ ቅዱስ አንጻር ማለት ነው። ያው አንዳንዴ ወንጌል ያው እኔም ሰራለሁ ታውቃለህ። ወንጌል በምንሰራበት ሰዓት የሌላ እምነት ሊያበሳጭ ሊያናድድ ሊችል የሚችል ቃል ከተጠቀምኩ እኔ ፈርሻለሁ ማለት ነው። ለምሳሌ ነጠላ ለብሰው ወደ ቤተክርስቲያን የሚሄዱ የኦርቶዶክስ እምነትን ሳገኝ ማርያም አታማልድም የምል ከሆነ፣ ስለ ታቦታት ማያስፈልገው ነገር ማወራ ከሆነ እዛ ላይ እኔ ፈርሻለሁ። Motive ኤ ከፍቅር የመነጨ የሚያክል mega church፣ ትልቅ church አንድና ሁለት ሶስት 10 ሰው ስለወጣ የምትናጋ ቤተክርስቲያን አይደለችም። የምትፈርስ ቤተክርስቲያን አይደለችም። ሚዲያ ላይም የሆነ እንትን ስለተፈጠረ የምትናወጥ አይደለችም። ምክንያቱም የኦርቶዶክስ evangelism ስልጠና ሶስት አሁን ጴንጤ ወይም እኛ የፕሮቴስታንት እምነት ተከታይ በጎዳና የምንሰብከውን ስብከት ጥንት ትሰብክ የነበረችው ኦርቶዶክስ እንደሆነ ነው ከታሪክ ያነበብኩት የተረዳሁት ማለት ነው። ሰማዕታት ሆኖ ዋጋ እየከፈሉ በነ ፍሬምናጦስ በሐዋርያቶች እየታረዱ ወንጌልን ሲሰብኩ የነበሩት ኦርቶዶክስ ቤተክርስቲያን ናት። ይህንን ተምሬያለሁ። ለዚህም የተለየ ፍቅር አለኝ ማለት ነው። ወንጌል ብሰብክም በፕሮቴስታንት እምነት ውስጥ ብሆንም ይህንን ታሪክ ስለማቅ ማለት ነው። ስለዚህ አንዳንዴ እኛ ወንጌልን ስንሰብክ ያው ሁለት motive እንዳለ ቅድም ተናግሬ ያለው እና ለማብሸቅ የሚሰብኩ አለ፣ ከፍቅር የመነጨ ሊሰብኩ ይችላል። ወንጌል ግን ለማን ይሰበካል? ላመነው ላላመነውም ሁሉ ይሰበካል። በእኔ እንትን ማለት ነው። ለጴንጤም ቢሆን ዳግመ ወንጌል ይሰበካል፣ ላላመኑትም ዳግመ ወንጌል ይሰበካል። እኔ ግን አንተ ምንድነው view ከተባልኩ እኔ በስላሴ ህብረት አለ፣ በስላሴ ህብረት ማምን ነኝ። በአብ በወልድ በመንፈስ ቅዱስ የሚያምኑትን ህብረት ከሚደግፉት አንዱ ነኝ። ምክንያቱም ከዚህ በላይ ቤተክርስቲያኑ ዋጋ ሊያስከፍል የሚችሉ የኑፋቄ ትምህርትና አስተምሮች፣ የስላሴን ትምህርት የሚቃወሙ የአጋንንት መጽሐፍ ቅዱስ አጋንንት የሚላቸው አስተምሮች በደንብ ምድሪቷን እየወረሩ እየወረሱ ስለሆነ ማለት ነው። ከዚህ አንጻር ምንድን ነው መሰበክ ያለብን? ማን ነው? ወንጌል ነው። ነገር ግን ለማብሸቅ የምሰብክ ከሆነ ከስር ያለው በቃ እኔ viral ሊወጣ ይችላል፣ ቪዲዮ ሊጨበጨብልኝ ይችላል፣ ግን በእግዚአብሔር ዘንድ ዜሮ ነኝ ከስር ያለው ማለት ነው። ስለዚህ ማንን እንስበክ? የተሰቀለውን ክርስቶስን እንስበክ። ስለ ድንግል ማርያም እኮ አቡናዬ ምናልባት አንተ ታውቃለህ፣ የክርስቲያን እምነቱም ሁሉም ያውቁታል። በጣም የተወደደ የእምነት አባታችን የምንለው ፓስተር ታምራት ኃይሌ አዚሟል እኮ አይደል? ከመጽሐፍ ቅዱስ አንጻር ድንግል ማርያም ደስ ይበልሽ ጸጋ የሞላብሽ የሚለው በዜማ ዘምሮታል። ከዛሬ ከ30 እና ከ40 ዓመት በፊት ማለት ነው። አሁን ግን ይህንን ሲባል አንዳንዱ ለማብሸቅ ይጠቀማል። ሆን ብሎ ደግሞ እዛኛውም ከኦርቶዶክስም ያለው ደግሞ ያው ምላሽ ሲሰጥ ብዙ ነገር ስተናል እና ቅድም አንድ የኦርቶዶክስ ወንድምም እህትም ያወሩት ነገር አለ። መሰረታችን ወንጌል ለመሆን ያለበት ሚዲያ እዚህ ሊቀር የሚችል ነው። አሁን ሚዲያ ላይ እረ የምንል ሁሉ ሚዲያ ከጠፋ በኋላ ምን ልንሆን ነው? ሚዲያ ቢጠፋ እኮ ቤተክርስቲያን ትቀጥላለች፣ ኦርቶዶክስ ትቀጥላለች፣ ወንጌል አማኙ ይቀጥላል፣ ወንጌል ይቀጥላል፣ ኢየሱስ ክርስቶስ አዳኝነቱን ይቀጥላል። እና ለኦርቶዶክስ የተለየ ክብር ያለም ሌላ ምንድን ነው እንግዲህ በወንጌል የተለያዩ ከተሞች እንሄዳለን እና በጣም support የሚያደርጉን ድጋፍ የሚሰጡን በጣም የሚያበረታቱ ኦርቶዶክሶች አሉ። ወንጌልም ለመስበክም ምናልባት እዚህ ሚዲያ ላይ ማውራት ጥሩ ባይሆንም እንደውም ወንጌልን ለማስፋፋትም ይሄ ክርስቲያኑም እንዲበዛ የኦርቶዶክስ አስተዋጽኦ ከታሪክ አንጻር ስላጠናሁት ከታሪክ አንጻር የኦርቶዶክስ ተጽዕኖ ጥቅሟ እጅግ የጎላና ሰፊ ነው። ስለዚህ እኔ ትላንት መጥቼ ስለሰደብኩ ስላበሸኩ የሚቀር የምትቀየር ወይም የምትደበዝዝ ኦርቶዶክስ አለች ብዬ አላምንም፣ የለችም። ነገር ግን እኛ ጋም አንዳንድ የስተት ልምምድ ያላቸው እብዶች እንዳሉ ሁሉ እዛም በኦርቶዶክስም የስተት ትምህርት ያላቸው ኑፋቄ ልምምድ ያላቸው ሰዎች ሊኖሩ ይችላሉ አሉ። ነገር ግን እነዛ ይወክላሉ አይወክሉም ብዬ ነው የማስበው። አንዷም የእኛ ክርስቲያኑን አውጥቶ ስለተሳደበ ምንም ስላለ ኦርቶዶክስን ይወክላል ማለት አይደለም። እኔም ደግሞ ዛሬ እንትናን ኦርቶዶክስን አብጠልጥዬ ብሳደብ፣ ትላንት መጥቼ ለስንት ሺህ ዓመታት የኖረቸው ብሳደብ እኔ የፕሮቴስታንት እምነት ተወካይ አይደለሁም ብዬ ነው የማስበው። እና ወንጌል ይቀጥላል። ስላሴ አማኞች ህብረት ጥምረት ላይ በጣም አምናለሁ። ጌታ ይረዳናል ብዬ አስባለሁ። ግን እኛ እዚህ ማርያም ታማልድ አታማልድም እያልን ብዙ challenge ለቤተክርስቲያን የገጠማት ነው። ኢየሱስ ሰው ነው በሚሉ፣ በመንፈስ ቅዱስ የለም በሚሉ በኑፋቄ አስተምሮ ምድራችን በጣም የተወረረች ነው። ለዚህ አባቶች በካራ አንገታቸውን እየሰጡ ለዚህ እውነት እንደመጡ አሁንም ለዚህ ለንጹህ ወንጌል ራሳችንን እንስጥ። ሰላም እና ጸጋ ይብዛላችሁ። አመሰግናለሁ። ነው።
Thank you፣ ተባረክ። አንድ በጣም አንድ ወደ ኑር አላቅም። አሁን comment ኡን አላየሁትም። ሰው ቅድም ግን comment እየጻፍ ነበር። ፈለገ አትናቴዎስ የኦርቶዶክስ መልካም ወጣት ብሎ ሰርቶ የለ ወይ ምናምን እንደዚህ። እዝረች እንኳን ደህና መጣ። መለስ አሁን join ስታደርግ አይቻለሁ እና ቅድም የጠየከኝን ጥያቄ ለመመለስ እየሞከርኩ ነው። የኦርቶዶክስ መልካም ወጣት ብሎ እሱስ እንደዛ ብሏል ወይ ብሎ የለም ወይ የሚል ሀሳብ ሰጥተሃል። ሲጀመር እንደምታውቀው መልካም ወጣት የዮናታን አክሊሉ ፕሮጀክት አይደለም። አዎ እሱ ወጥቶ ሰርቶበታል፣ ሸቅሎበታል፣ አትርፎበታል። ነገር ግን ፓስተር ሳሙኤል የሚባል ፋይል ይዞ እዚህ ከአዋሳ አዲስ አበባ፣ ከአዲስ አበባ አዋሳ ሲንከራተት ተንከራቶ ተንከራቶ አሁን የሞተ ፓስተር አለ። ከሱ ስም ላይ የቤተ ክርስቲያኗ ስም የተኮረጀ የተወሰደ ነው። ከዛ ደግሞ ደቡብ አፍሪካ ካለ ሰው እንደተወሰደ ይታወቃል። ስለዚህ መልካም ወጣት አሁንም ባለቤቱ እጅ ላይ አይደለም ያለው። ሲጀመር መልካም ያልሆነ ሰው መልካም ወጣት ያደርጋል ብዬ አላምንም። ዝም ብላችሁ እየደከማችሁ ነው ያላችሁት። ከዛ የሚመጡትም ልጆች ጊዜያዊ ስሜትና ጊዜያዊ ነገር በተለይ ቴሌቪዥን ላይ አሁን ታዋቂ ለመሆን ሰው ምንም ያደርጋል እያያችሁ ነው። እዚህ social media ላይ ታኩር የሚባለው ልጅ ታዋቂ የሆነው ፍየል ገጭቶት ነው። ኧረ አንተ በሬ ግጨኝ ብለው ታዋቂ ለመሆን በበሬ ሁሉ መወጋት የሚመርጡ ሰዎች ባሉበት መልካም ወጣት የሚባል event ላይ ሄዶ እያለቀሱ መመስከር famous ለመሆን የሆነ ነገር ለመሰብሰብ አስፈላጊ ከሆነ ሰው ስለሚያደርገው ብዙ ድራማ ስላለበት ባላወራው ይሻላቸዋል። አንተ ደግሞ የምታውቀው ነው። ጌታ ረድቶን እንደኔና እንደ አንዳንድ ጥቂት ሰዎች እግዚአብሔር እጃችንን ይዞ የቤተሰብ ጸሎት፣ የቤተ ክርስቲያን ጸሎት ከዚህ በፊት ጌታን እናቅ ስለነበረ ጌታ እጃችንን ይዞ ያስቀረን የታደገን ሰዎች አለን። በተረፈ ግን የምታውቀው ነው ከ90 ምናምን percent በላይ ሰው መስካሪ የሆኑ ሰዎች ትናንትና ሁለት ሲጋራ የሚያጨሱት አሁን ወደ ፓኮ እንደደረሱ፣ ትናንትና ትንሽ ጥቂት ጫት እንቅማለን ብለው የመሰከሩት አሁን እርሻ መሀል ገብተው መቃም እንደጀመሩ፣ ሌሎቹም እንዳበዱ የምታውቁት ነው። ስለዚህ የሚለውጠው ወንጌል ነው። የሰው ዲስኩር፣ የሰው አሳዛኝ ታሪክ፣ የሰው ምናምን አይለውጥም። የሚለውጠው ወንጌል ነው። ወንጌል ደግሞ እንዲለውጥ ሰውየው በወንጌል ማመን አለበት። መጀመሪያ ወንጌልን ሳይሆን የሳይኮሎጂ ትምህርቶችን የሚነግር ሰው የምትፈልግ ከሆነ በ professional ደረጃ እነ ዳዊት ድሪምስ ጋር ብትሄድ የተሻለ ለመስራትም ገንዘብም ለማግኘትም ለመለወጥም መነሳሳት ታገኛለህ ብዬ አስባለሁ። So ይህንን የመለስኩልህ ይመስለኛል። የምትፈልገው መልስ ባይሆንም ቀጥሎ ወዳለው ሀሳብ እንሄዳለን እና አሁን ፈለገ መልካም ወጣት አለ አላለ ለራሱ ነው። ፈለገም የራሱ የሆነ እዚህ ሚዲያ ላይ የሚፈልገው ትኩረት አለ፣ mission ይኖረዋል፣ የራሱ የሆነ ፕላን ይኖራል። አሁን ለእግዚአብሔር ነው ምናምን ብዬ አላስብም። እዚህ ሚዲያ ላይ ያለ አብዛኛውን ሰው ለእግዚአብሔር ነው ብሎ የሚያደርገው ለቤተ ክርስቲያን ቀንቶ ነው ምናምን ብዬ አላስብም። የራሳቸው mission አላቸው፣ target አላቸው፣ የራሳቸው የሆነ ነገር አላቸው። እሱን ለማሳካት ሁሉም ሰዎች የየራሳቸውን ነገር ያደርጋሉ ብዬ አስባለሁ። ጥቂት ሰዎች ግን አሉ ቤተ ክርስቲያናቸውን የሚወዱ፣ ለቤተ ክርስቲያናቸው ብለው የሚያደርጉ፣ ወንጌልን የሚወዱ፣ ለወንጌል ብቻ ብለው የሚያደርጉ ሰዎችም እንዳሉ አምናለሁ። ኡስማን ተናገር እስቲ።
አሁን ከተፈጠረው thank you። እሺ ወንዴ፣ በጣም እንደዚህ አይነት ሀሳብ ትሰጣለህ ብዬ አላሰብኩም ነበር። እንደዚህ አይነት ሀሳብ ትሰጣለህ ብዬ አላሰብኩ ነበር። ወንዴ ወንጌል የሚሰራ ልጅ ነው። በየጎዳናው በየክፍለ ሀገሩ team አለው ወንጌል የሚሰራ። ስለዚህ ቅድም ሲነግራችሁ የነበረው እውነቱን ነው። ወንጌል እየሰበክ mic ይዘክ ልክ ኦርቶዶክስ ነጠላ ያደረገች ኦርቶዶክስ ስታይ ማርያም አታማልጅም ብትል መጀመሪያ የነገርካትን የምስራች ወንጌል እንዳሰማክ ጆሮዋን እንድደፍን ያደረገው። መጀመሪያ ሰው መስማት ያለበት ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ወልድ ከድንግል ማርያም ተወልዶ ሰው ሆኖ በቀራንዮ መስቀል ላይ ተሰቅሎ ለኃጢአታችን ለዕዳችን ዋጋ መስዋዕትነት እንደከፈለ ነው መስማት ያለበት። ከዛ በኋላ ነው ሁሉም ነገር ቀጥሎ የሚመጣው። ቀጥሎ ማርያም ታማልዳለች አታም፣ ሚካኤል ያማልዳል አያማልድም፣ ቀጥሎ የምታመጣ ጉዳይ ነው። መሰረታዊ በሆነው በክርስቶስ ኢየሱስ ትምህርት ላይ ተማምነካል ወይ ተስማምተካል ወይ? እኔ ስሟቸው እዚህ ኦርቶዶክስ ነን የሚሉ ወገኖች፣ በተለይ ፕሮቴስታንት ነን ብለው የሚከራከሩ ወገኖቻችሁ ስሟቸው። ነገረ ክርስቶስ ላይ ኑ ሙግት እንግጠማችሁ ሲባሉ አብዛኞቹ ከጥቂት ወንድሞቼ በቀር አብዛኞቹን ጭራቸውን ቆልፈው የሚሮጡ ሰበብ እየፈለጉ አንተ ተሳዳቢ ነህ ይላሉ፣ ራሳቸው ተሳዳቢ ናቸው። አንተ ሰው አታዳምጥም ይላሉ። በ co-host እንወያይ ሲባሉ የሚፈረጥጡ፣ እቤትህ እመጣለሁ እያሉ ግን የሚፎክሩ፣ በትክክል ወንጌሉን ራሱ በራሳቸው ተማምነው እንኳን የማይናገሩ ሰዎች ናቸው። ሌሊቱን ቀኑን ሙሉ ስለ ኦርቶዶክስ ገድል ብቻ ሲያወሩ የሚውሉት። እስቲ ትምህርተ ክርስቶስ ላይ እንወያይ ተብለው ሲጠይቋቸው እግር አውጪ ነው የሚሉት። እንዳያችሁት ይሄ በቃ የተገለጠ ነገር ነው። አሁን ኢየሱስ እንዳይሰበክ ለኦርቶዶክስ እያሽቃበትኩም ይመስላል። Reality ነው። እኔ የዳንኩበት ክርስትና እውነት ነው የሚያስመሰክረኝ፣ ውሸት አልናገርም። ትምህርተ ክርስቶስ ላይ እንወያይ ስትባል የምትፈረጥጥ ሰውዬ በስንት ጊዜ ተጠይቀ። አንዳንድ ጀግና ልጆች አሉ፣ ገድልም የሚነኩ ምናምን፣ ከዛ ኑ ተወያዩ ሲባሉ ሮጦ የሚመጡ ጀግና ልጆች አሉ። እናንተ ግን እውነተኛውን ትምህርት ላይ ኢየሱስ ላይ መወያየት እንኳን ማትፈልጉ፣ ምክንያቱም የተወያያችሁ ቀን ሰሚ ታጣላችሁ፣ መልስ ስለማይኖራችሁ፣ ዝግጅቱ ስለሌላችሁ፣ ሰው ስለማያዳምጣችሁ እዛችሁ ገድላ ላይ የሆኑ ኦርቶዶክስ ሲሰደብ ደስ የሚላቸውን ጴንጤ እያስደሰታችሁ ቤት ግዙልኝ እያላችሁ እንትን አመመኝ እያላችሁ ገንዘብ መሰብሰብ ስለሆነ ስራችሁ ማለት ነው። Point ኡ እሱ ነው። እንቀጥላለን። ቀጥል እስቲ ኡስማን ቀጥል ወደ point።
እሺ ሰላም አቤላ፣ እንዴት ዋልክ?
ሰላም ይብዛ፣ እግዚአብሔር ይመስገን።
ያላችሁ አለን፣ እግዚአብሔር ይመስገን። እና ያው በማለት በደንብ ገልጻችሁታል። ወንድም አገኝም ተናግሮታል እና ከታችም ያለው ወንድም አብዛኛውን ልል የነበረውን ነገር ገልጠውታል። እና አሁን እየሆነ ያለው ነገር የብሽሽቅ እንጂ ቀጥታ ኢየሱስ ክርስቶስን ለመስበክ አይመስልም እየሆነ ያለው ነገር። እና የተለቀቁ ቪዲዮዎችንም እያየው ነበር። ነጭ በነጭ ተለብሶ ምናምን ብቻ ያስጠላልና በደንብ ገልጻችሁታል። ተባረኩ። ያው የተለየ ነገር የለኝም።
Thank you አቡ ሙላቱ።
የበላ ሰላም ናቸው?
አለን፣ እግዚአብሔር ይመስገን።
አለን። እኔም ሀሳብ የለኝም። ያው እኔ ልል የፈለግኩትኝን ሁሉ ብላችሁታል እና እኔ ኦርቶዶክስ ነኝ። ያው አንተን በፊት እንትን ላይ ነው የማውቅህ፣ ፌስቡክ ላይ ምናምን አንተንና ዮሐንስን በጣም ስለማደንቅ ነው የገባሁትኝ ማለት ነው። እዚህ ላይ ደግሞ ያው ህሊኖ እንትን ወይስ ወንጌል ምናምን የምለው ያው እኔ ህሊ ነው የሚመስለኝ። Normally እስካሁን ወንጌል ሰብክ አይቼው አላውቅም። ብዙ ጊዜ live ላይ አንዳንድ ጊዜ ያለው ሳይ በቃ እንትን የሆነ ወንጌልን ገልጦ ሲሰብክ እኔ ያየሁት ጊዜ የለኝም። Normally አሁንም እንደ በፊቱ በህሊ የመጣ ይመስለኛል። ሌላ ልል የፈለግኩትኝ ሁሉ ብላችኋል። ያው ይሄን ነው ልል የፈለግኩት።
ተባረክ።
አመሰግናለሁ።
Thank you፣ እግዚአብሔር ባርካችሁ። ማታ በስፋት በስፋት መለስበታለሁ። የራሴን የኔን አቋምና ሀሳብ ነግራችኋለሁ። እስካሁን ስለገባችሁ አመሰግናለሁ። ሁላችሁም ተባረኩልኝ። በስፋት ገብቼ እናገርበታል የኔን አቋም። በተለይ አልጨረስኩም። በተለይ ይሄ ሴሰኛውን ማህበር በወንጌላዊ እምነት ተደብቀው ኃጢአትን ውስጥ እየዋኙ ነገር ግን በዝናና በስም የተደበቁ ብዙ አገልጋዮች አሉ። እሱን በተመለከተ በደንብ ነው ሀሳብ የምንገልጠው፣ በደንብ እናፈርሳለን፣ እንገልጣለን። እኔ የቲክቶኩን platform እንዴት በሰው መወደድ እንዴት በሰው መጠላት እንዳለበት ሰው አውቃለሁ። ለምሳሌ እንዴት በጴንጤ መወደድ መቻል በጣም ቀላል ነው። ሶስት አራት ቪዲዮ ኦርቶዶክስን የሚያጥላላ ቪዲዮ ብሰራ ኦርቶዶክሳውያንን ስላጥላለው ብቻ ጌታ ይባርክህ የወንጌል አርበኛ ነህ የሚሉኝ ሰዎችን አፈራለሁ። ግን ወንጌል እሱ አይደለም። ወንጌል የተሰቀለውን ኢየሱስን ስለመስበክ ከሆነ ኦርቶዶክሳውያንን በማሳደድ አታድርጉት። እኔ ፕሮቴስታንት ላይ አጠንክሬ የምናገረው ኦርቶዶክሳውያንን ለመናገር መብቴ ስላልሆነ ነው። የኦርቶዶክስ እምነት ተከታይ ብሆን ኖሮ ስለ ፕሮቴስታንት ምናልባት ሳላወራ ኦርቶዶክሳውያን እንደዚህ እናርግ እንደዛ እናርግ እያልኩኝ ላወራ እችላለሁ፣ አይመለከተኝም ብዬ። አሁን ግን እኔ ፕሮቴስታንት ስለሆንኩኝ፣ የወንጌል አማኝ ስለሆንኩኝ በእኛ ቤት ያለውን ችግር የመናገር፣ በእኛ ቤት ያለውን ዕዳ የመናገር መብትና ግዴታ ሸክምም ስላለብኝ ነው። እኔ የያዝኩትን እውነት የሚቀበሉ በጣም ጥቂት ሰዎችና ሰዎች ብቻ እንደሆኑ አውቃለሁ። አይመለከተኝም። ደገፍከኝ አይመለከ ወደድከኝ አይመለከተኝም። ተቀበልከኝ አይመለከተኝም። ምክንያቱም የተቀበለኝ የወደደኝ እግዚአብሔር ያፈቀረኝ አምላክ አለኝ። ሌላው ሌላው ጊዜ እናወራለን። ማታ እንገናኛለን። ተባረኩ። ናና ኢየሱስ ጌታዬ ማለት ጥሩ ሆኖ ሳለ ያላችሁት ግን ሰውን ለማናደድ ስለሆነ።